መልሷል። ሙሉ የዓለሙን ብር ዛሬ live ላይ 8000 ሰው በተገኘበት ብሩን መልሶ፣ አለሙን ይቅርታ ጠይቆ፣ የኢትዮጵያ ሕዝብን ይቅርታ ጠይቆ፣ ሕዝቡም ይቅርታ አድርጎለት በ comment አለሙም ይቅርታ አድርጎለት በጣም ደስ በሚል ሁኔታ ጨርሰናል የአክርሽን ጉዳይ ማለት ነው። በስተመጨረሻ ግን ብሩ ከተመለሰ ሰላም ከወረደ በኋላ አለሙ ሰኞ ለታ ፖሊስ ቤት መጥቶ ቃሉን እንደወሰደ ነገረን። ይህም የተፈጠረው በቅን ልቦች አማካኝነት ነው። ቪዲዮዬን አይተው ይዘው ሄደው አለሙ እንዲከስ አድርገውታል። So ሰላም ስለተፈጠረ በሽማግሌዎች፣ በእኛ ሽማግሌዎች ሰላም ስለተፈጠረ፣ ይቅርታ ስለጠየቀም፣ አክርሽ ይቅርታ ስለጠየቀም፣ አለሙም ይቅር ስላለ፣ ህዝቡም ይቅር ስላለ፣ so እኛ አለሙ ክሱን እንዲያነሳና ሰላም እንዲሆን፣ አለሙም እኔ እንዲታሰር አልፈልግም። አክርሽ already ብሩ መልሶልኛል። በፊትም ያደረገኝን፣ ተሸክሞ ያወጣኝን፣ ያደረገልኝን፣ የቀረጸኝን ቪዲዮ ያደረገልኝን ስለማረሳ እኔም እንዲታሰር አልፈልግም እና ክሱን አነሳለሁኝ ብሏልና ክሱን ያነሳል እና ያለውን ነገር እናሳውቃችኋለን። ይህንን ቪዲዮ share፣ copy link፣ duet በማድረግ ለአክርሽ ስሙን እንዲያድስ። ተጸጽቷል። ገና ልጅ ነው፣ ወጣት ነው፣ ይሰራል። አንዴ ነው ስህተት የፈጸመው። ስለዚህ ሰው ሆኖ የማይሳሳት የለም እና ይቅርታ አድርገንለት ስሙን እንዲያድስና ስራውን እንዲቀጥል ብንረዳው። የባህል ልብስ ነው የሚሰራው። ይህንንም ብር ለመሸጥ የስፌት መኪናውን ሽጦ ከሰውም ተሞልቶለት ለምኖ ሚዲያ ላይ ወጥቶ ተሰድቦም ነው ይሄንን ብር አጠራቅሞ አምጥቶ ከፍሎ ይቅርታ ጠይቆ ነገሩን ሰላም ያደረገውና እኛም ይቅር ባይ እንሁንና ይቅር እንበለውና ይሄ ልጅ ይለወጥ፣ ገና ልጅ ነው፣ ይስራ፣ ስሙንም ያድስ። Please ይሄን ቪዲዮ በደንብ share duet አድርጋችሁ ስሙን እንዲያድስ አድርጉት please። Thank you።
ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ? መጮህ አለብኝ? እንዴ የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ እንቁረጥ። አረ ባካችሁ እንዲራመድ እናድርገው። አረ ባካችሁ እኛ ያው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም ተስፋ የሚሰጠን ሰው እኮ አጣን እኮ። አረ guys ኦች እንተው፣ እሺ እናቁም። አውቃለሁ የእርዳታ ቪዲዮ እንደበዛ እንደሰለቻችሁ እናውቃለን፣ ግን አንዴ ጀምረኗል። ይህን ሰውዬ እንዲራመድ እናድርገው። ይህን ቪዲዮ duet share እንኳን ማድረግ እኮ አቃታችሁ እኮ። ምንም ማድረግ ባያቅታችሁ viral እንዲወጣ እንኳን እናድርገው። እስኪ እሱ viral ቢወጣ እንኳን የመረዳት chance ይኖረዋል። Guys እንዴ እኔ ምንድን ነው እኔ መረረኝ እንዴ እኔ ልተው ላቁመው፣ እሺ ይቅር እንሂድ፣ ሰውየውን ጥለነው እንሂድ። አረ እባካችሁ guys እባካችሁ እባካችሁ ይህን ቪዲዮ duet share እያደረግን እንስራው እባካችሁ።
ደስ ብሎኛል። የወንድማችን አለሙ ቢጫ ገንዘብ ግማሹ ተመልሶለታል። ይድኔ ጋር የነበረው ገንዘብ ዛሬ ሙሉ በሙሉ ተመልሷል። ሙሉ በሙሉ መልሷል። ሲጀመር ይድኔ መውሰድ አልነበረም፣ ማዘግየት ነበር። So እኔ በስህተት መውሰድ ስላልኩኝ ይድኔን ይቅርታ ጠይቃለሁ። የእሱ ማዘግየት ነው። ያዘገየበት ምክንያት ደግሞ ከቲክቶክ ላይ ገንዘባችሁን withdraw ስታደርጉ ፓስፖርታችሁን ነው scan የምታደርጉት እና እሱ instead of ፓስፖርት ፓስፖርቱን scan ማድረግ ሲገባው የቀበሌ መታወቂያውን scan ስላደረገ በዛ ምክንያት ዘግይቶበት ነበረ ብሩ። So ዛሬ ሙሉ ብሩን መልሷል። በጣም እናመሰግናለን ይድኔ። የአክርሽ ግን 50 ሺህ ብር ብቻ ነው ማግኘት የቻልኩት ብሎ 50 ሺህ ብር ብቻ ነው የመለሰው። 170 ሺውን ለሐሙስ በኢትዮጵያ 6 ሰዓት ሊመልስ ቀጥሮናል። So ሐሙስ እንገናኝ።
ቪዲዮ እየሰራ ነው።
ቪዲዮ እየሰራ ነው። አንድ ጥያቄ ልጠይቅሽ።
ጠይቅ።
ከኔ ጋር በመኖርሽ ምን ይሰማሻል?
አሁን የጥያቄ የሚጠይቅበት ሰዓት ነው። ምንም ምን እንዲሰማኝ ነው የምትፈልገው?
ማለት ከኔ ጋር በመሆንሽ ምን አይነት ደስታ፣ ምን አይነት ምቾት ይሰማሻል? ምን አይነት የእድለኝነት ስሜት ይሰማሻል?
ምንም እስካሁን ምንም አልተሰማኝም። ምን ነው አፍጣ የኝ እንዴ?
የምጠይቅሽ ጥያቄ አልገባሽም?
ገብቶኛል። ምንም አልተሰማኝም። ያኔ ትክክለኛው ምላሽ አይደል የምትፈልገው?
ማለት አንቺ ከኔ ጋር በመኖርሽ ምን አይነት ስሜት ይሰማሻል?
ምንም።
ለምሳሌ እኔና አንቺ ከመጋባታችን በፊት እና አሁን ምን አይነት ልዩነት አለ?
ምንም። እንደዚህ አትየኛ እንዴ?
እንድመልስልህ አይደል የጠራኸኝ፣ ስራዬን አስለቅቀህ ያስመጣኸኝ። ስለዚህ خلاص ምንም እኔ እንጃ ካሁን በኋላ አላውቅም። እስካሁን ግን ምንም አልተሰማኝም።
ምንም አይነት ልብሽ አእምሮሽ የሚነግርሽ ነገር የለም።
እጄ ጠበቃ ትርግተ። ኧረ ወይኔ እስኪ ጠይቀኝ፣ እሺ እመልስልሃለሁ። የምር ጠይቅ። ኦ ጉድ ፈላ። ጠይቅ ጠይቅ።
እሺ ምን ያክል እንደምወድሽ ታውቂያለሽ?
አላውቅም አላውቅም። እንዴ እኔ እንዴት ላውቅ እችላለሁ? አንተ ልብ ውስጥ ገብቼ ላይ
ምን ማለት ነው?
እና እንዴት ላውቅ እችላለሁ?
እኔ ከማደርግልሽ ነገር ነው።
ምን አድርገልኝ ታውቃለህ? ምን አድርገልኝ ታውቃለህ?
ማለት
ፍቅሬ ውዴ፣ ምን ባደርግልሽ ነው ፍቅሬን የምትረጂኝ? ስምሽ በደሜ ልጻፈው?
መልኳን አይቼ አግብቻት ስቃዬ በዛ ይላል። እሺ፣ ስንቱን ቆነጃጂት ስንቱን አመለሸጋ አፈቅርሃለሁ ብለው እንዳለመኑኝ ይኸው ዛሬ የእነሱ ግፍ ነው መሰለኝ ቅብጠትና ቁንጅና አንድ ላይ የሰጣትን ሴት አግብቼ ኑሮዬ ዳገት ሆኖብኛል። ነገሩ እንዲህ ነው። ወጣት ናችሁ so የምላችሁ ይገባችኋል። ከማግባቴ በፊት ከምንም በላይ የሚማርከኝ መልክ ነው። እናም በቃ አንድ ሴት ዝንጥ ብላ የሚገርም ሽቶ ተቀብታ እንግሊዘኛ እየቀላቀለች ካወራች በቃ ያቺ ሴት የኔ ለማድረግ በጣም ነበር የምጋደለው። ታዲያ በዚህ አይነት ባህሪ ስንቱን መልካም ሴት አለባበሳቸው ስለማያምር አነጋገራቸው የፋራ መስሎኝ የፍቅር ጥያቄ እያቀረቡልኝም አይሆንም ያልኩኝ ወይ ጉድ።
ስንት አይነት ሰው አለ እኮ።
ለዚህም ነው አሁን ላይ አምላክ የእጄን የሰጠኝ ያልኳችሁ። የኔው ሚስት ደግሞ እንደተጋባን ሰሞን ወርቅ ነበረች። ነባ አይደለም ነጋ ጠባ babe ነው ሆዴ ነው። ከዛም እያደር ወረቱም አለቀ መሰለኝ። Babe ም ምንም መባሉ ቀርቶ ወደ ስድብ ሁሉ መግባት ጀምራለች። የመኪና ፍቅሯን ለማስታገስ መኪና በብድር ገዝቻለሁ። ወደምትፈልገው ቦታም አድራሽም መላሿም እኔ ሆኛለሁ። ምን አለፋችሁ ቀን ባለፈ ቁጥር የመቅበጧ ነገር በጣም እየበዛ ነው። ሰሞኑን እንዲያውም የምኖርበት ኮንዶሚኒየም ደረጃ መውጣት አልቻልኩም እዘለኝ ማለት ጀምራለች። ፊልም ይመስላል አይደል? አየሩቅ ያለው ሰው እውነት ነው። አይ ሩቅ ያለው ሰው ትላለች አያቴ። ጣት ምን አለ ተብሎ አይቆረጥም። ተረት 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 ወይኔ ጣት ምን አለ ተብሎ አይቆረጥም። ባህሪዋ እንዲሆነ ብዬ እንፋታ ምናምን የምል ሰው አይደለሁም። ትዳር ትልቅ ተቋም ነው። እኔም አምላክ ብዙ አስቦልኛል። ከእንግዲህ ጅል አይደለሁም። ትዳሬን በትኜ የተሻለች ሴት ፍለጋ የምዞረው የተሻለች ሚስት እንድትሆንልኝ አደርጋታለሁ እንጂ። ከታሪኬ ባሻገር እንድታስተላልፉልኝ የምፈልገው ወንዶች መልክ፣ ቁመና ምናምን ማለት እንዲያቆሙ ነው። ይህን መልእክት ብሎ ነው ያስተላለፈው። ወንዶች መልክ፣ ቁመና ምናምን ማለታችሁን አቁሙ ብሏል።
ትክክል ነው፣ እውነቱን ነው።
አዎ። እኔስ የሚስቴን ባህሪ የመለወጥ ጉዞዬን ከየት እንድጀምር ትመክሩኛል?